የወላይታ ሕዝብ ክልል የመሆን ጥያቄ ምላሽ እንዲያገኝ የሚጠይቅ ሰላማዊ ሰልፍ በወላይታ ሶዶ ከተማ ተካሄደ። የወላይታ ብሔራዊ ንቅናቄ ምክትል ሊቀመንበር አቶ ኃይለ ሚካኤል ለማ ለኦኤምኤን እንደተናገሩት፣ የወላይታ ዞን ምክር ቤት ለደቡብ ክልል ምክር ቤት የክልልነት ጥያቄ ካቀረበ ወራት ተቆጥረዋል። ነገር ግን እስካሁን ምንም ምላሽ እንዳልተገኘም ሊቀመንበሩ ይናገራሉ። የሰላማዊ ሰልፉ ዓላማ ሶስት አንኳር ነጥቦችን ይዞም እንደተነሳ ሊቀመንበሩ ነግረውናል።
የሰልፉ ዓላማ አንደኛው የክልል ጥያቄ ነው። የክልል ጥያቄ ለረጅም ጊዜ ሲጠየቅ የነበረና የሕዝባችን አንገብጋቢ ጥያቄ ነው ተብሎ ቀርቧል። ሁለተኛው ጥያቄ የፍትህ ጥያቄ ነው። በየአካባቢው፣ በሀገሪቷ ውስጥ በየአካባቢው የወላይታ ተወላጆች ተጠቅቷል። ስለዚህ ፍትህ እንጠይቃለን። ሶስተኛው የመልማት ጥያቄ ነው። ከኢኮኖሚ ጋር የተያያዘ ጥያቄ ነው። መንግስት በሀገሪቷ ፍትሃዊ የሀብት ክፍፍል እንዲኖር ያደርግልን ነው። በዋናነት እነዚህ ናቸው ጥያቄዎቹ።
የወላይታ ሕዝብ ራሱን በራሱ ማስተዳደር ይፈልጋል፣ ይህም ሊከበርለት ይገባል ያሉት የወላይታ ብሔራዊ ንቅናቄ ምክትል ሊቀመንበር፣ ህብረ ብሔራዊ ፌዴራሊዝም ለዚህ ሀገር ሕልውና ወሳኝ ነው ብለዋል።
ኢትዮጵያ የብዙ ህዝቦች ሀገር ነች ብለን ነው የምናስበው። ስለዚህ እያንዳንዱ ህዝብ የየራሱ ባህል፣ የየራሱ ቋንቋና የየራሱ ማንነት አለው። ስለዚህ ይሄንን ያከበረልን ስርዓት፣ ህብረ ብሔራዊ ስርዓት ነው እኛ የምንደግፈው። ለዚህ ነው የምንታገለው። ሁሉም ራሱን መስሎ ነገር ግን ኢትዮጵያዊ መሆን ይችላል። የግድ አንድ ላይ ተጨፍልቆ ኢትዮጵያ ሁኑ ማለት ትክክል አይደለም። እያንዳንዱ ህዝብ መደመጥ አለበት። እቺ ሀገር የጋራ ሀገር፣ የሁሉም ህዝቦች ሀገር መሆን ካለባት ህብረ ብሔራዊ ኢትዮጵያ መቀጠል አለባት።
በዚህ ሰላማዊ ሰልፍ ላይ ወጣቶች፣ የሀገር ሽማግሌዎች፣ የሃይማኖት አባቶች፣ ሴቶችና የተለያዩ የህብረተሰብ ክፍሎች እንደተሳተፉ ነው ያገኘነው መረጃ ያመላከተው። በተመሳሳይ ዜና የወላይታ ህዝብ ክልል የመሆን ጥያቄ ህገ መንግስታዊ ጥያቄ መሆኑን ነዋሪነቱ ፊንፊኔ የሆነው የወላይታ ለውጥ አማራጭ በሰጠው አስተያየት ገለጸ። ወጣት ዮሐንስ ተስፋዬ ለኦኤምኤን በሰጠው አስተያየት የወላይታ የክልል ጥያቄ ፍትሐዊ የባጀት አከፋፈልና ፍትሐዊ የልማት ተደራሽነት እንዲኖርም ያደርጋል ብሏል።
እንግዲህ እኔ ከወላይታ ብሔረሰብ ስለሆንኩኝ አሁን የማወራውም ስለ ወላይታ ብሔረሰብ ስለሆነ እንደ ወላይታ ሆኜ ነው የማወራ። የፋሽን ጥያቄ ስለሆነ አይደለም። የክልል ጥያቄ ለወላይታ ሕዝብ በክልል የመደራጀት መብት ከሚሰጥ ነገሮች አንዱ የፍትሃዊ የሆነ የበጀት አከፋፈል እንዲኖር structure ኡ የመንግስት አወቃቀር አንድ ሚና ስለሚጫወት፣ የህዝብ ቁጥር ማዕከል ያደረገ እና ልማትም ፍትሃዊ በሆነ ተደራሽነት እንዲከናወን፣ የትኛውም አይነት የልማት ጥያቄዎችን ለመመለስ እንዲያስችል፣ ህዝቡም በተደራጀ ሁኔታ መብቱንና ግዴታውን ለይቶ እንዲያውቅና እንዲንቀሳቀስ ለፌዴራል መንግስትም ተጨማሪ ኃይልና ጉልበት እንጂ ስጋት ሳይሆን ይህንን አደረጃጀት ተጠቅሞ ህገ መንግስታዊ መብትን ስለሆነ የሚደረግ ጉዳይ ነው። ሁለተኛ ደግሞ አሁን ባለበት በህዝብ ብዛት አንጻር የወላይታ ህዝብ እጅግ በጣም በጥግግት ከሚኖሩ ህዝቦች መካከል ደቡብ ውስጥ ካሉ ህዝቦች ግንባር ቀደም ነው። እስካሁን ሲወጡ የነበሩ ቁጥሮች የወላይታን ህዝብ ቁጥር በመቀነስ 3 ሚሊዮን በማይደርስ ደረጃ የሚገለጽ ነበር። አሁን ባለው practical ሁኔታ ግን የህዝቡ ቁጥር ከ7 ሚሊዮን በላይ እንደሆነ እየወጡ ያሉ የዳሰሳ ጥናቶች አሉ። ይህ ህዝብ በቁጥሩ ልክ ባጀት ካልተበጀተለት በስተቀር የምናየው የህፃናት ፍልሰት፣ ስር የሰደደ ድህነት እየተንሰራፋ ህዝቡ የልማቱ የበይ ተመልካች ሆኖ፣ የአጨብጫቢ ሆኖ፣ አንዱ የፋብሪካ ባለቤት አንዱ ሊስትሮ ሆኖ የሚቀጥልበት ምንም መሰረታዊ ምክንያት ሊኖር አይገባም።